በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰውን ልጅ ለማዳን ሰው ብቻ መሆን ሳይሆን አምላክ መሆን ያስፈልጋል። ኢየሱስ ክርስቶስ ሰው ብቻ ሆኖ ቢሆን ኖሮ ሞቱ ሰማዕትነት ሆኖ ይቀር ነበር። ስለዚህ ኢየሱስ ክርስቶስ ፍጹም ሰው፣ ፍጹም አምላክ ነው። አምላካችን የእኛን ሥጋና ደም ባይነሳ፣ ሰው አምላክ አምላክም ሰው ባይሆን አማኑኤል ብለን መጥራት ባልቻለ ነበር።
ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ
ኢየሱስ ክርስቶስን ልደት ስናስብ በውስጣችን የምናስባቸው ብዙ ትዝታዎች አሉ። ዓመተ ምሕረትና ዓመተ ዓለም ለሁለት የተከፈሉበት ነው። የዘመን ዘመናት ጨለማችን የራቀበት ነው። እኛ ላይ መሄድ ስለማንችል እሱ ሊፈልገን ወደዚህ የመጣበት ነው። ከኔ አልጎደለም እነሱ ናቸውና ያጠፉት የራሳቸው ጉዳይ አላለንም። አምላካችን ኢየሱስ ክርስቶስ ዝቅ ብሎ ነው ሁላችንንም ከፍ ያደረገን። እኛን ለመፈለግ የማይሆኑትን ሁሉ ሆኗል። አንድ ዋናተኛ የሰጠመን ሰው ለማውጣት ከታች ሆኖ ነው ወደ ላይ የሚመታው። አምላካችንም በጣም ዝቅ ብሎ ነው እኛን ወደ ላይ ከፍ ያደረገን። ከሁሉም በላይ የሚገርመው አፈር ነህና ወደ አፈር ትመለሳለህ የተባለ ሥጋ፣ በአምላካችን ሰው መሆን በሰውም አምላክ መሆን፣ በአርያም ከኃይላትና ከስልጣናት ሁሉ በላይ ከፍ ብሎ በዙፋን መቀመጡ ነው። አምላካችን እኛን ያዳንን በዙፋን ጌትነቱ ሳይሆን በመስቀል ሞቱ ነው። ሰው ያለውን ሰጥቶ በሚደነቅበት ዓለም እርሱ ግን ራሱን ሊሰጠን ነው ወደዚህ ዓለም የመጣው። ሰው የራሱን በደል ተሸክሞ ተጠያቂ መሆን በማይፈልግበት ዓለም እሱ ግን የሁላችንን በደል ተሸክሞ ተጠያቂ ሊሆን ነው ወደ ምድር የመጣው፣ በሥጋ ማርያም የተገለጠው።
ግሩም ነው ከቶም ማይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና
የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እንኳን ለ2010 የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩኝ፣ በካናዳ ሀገረ ስብከት በካልጋሪ ሐመረ ኖህ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፊታችን ቅዳሜ ከምሽቱ 7 ሰዓት እንደዚህ ሀገር አቆጣጠር ማለት ነው የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ዋዜማ በልዩ መንፈሳዊ ሥነ ሥርዓት ይከበራል። ስለዚህ ሁላችንም ነጭ ልብስ ለብሰን በቦታው በመገኘት የጌታችንና የመድኃኒታችን የኢየሱስ ክርስቶስን የልደት በዓል በማህሌት፣ በዝማሬ፣ በስብከትና እንዲሁም በቅዳሴ ሥነ ሥርዓት መብራታችንን እያበራን እንድናከብር ጥሪዬን በቤተ ክርስቲያን ስም አስተላልፋለሁ። ሁላችንንም ለዕለቱ ያድርሰን።
ግሩም ነው ከቶም ማይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው።